ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ለትንቢት ተናጋሪ ነኝ ባዩ ለትዕቢተኛ ነኝ ባዩም አልፈታ ያለ አንድ ነገር በኢትዮጵያችን ላይ ደጋግሞ እየተሰማ ነው። ምን ስንል ድርድር ሆኗል ነገር ዓለሙ ሁሉ በኢትዮጵያ የሚሰማው። አንዳንዶች ይህ ድርድር አይደለም ድብድብ ነው ሲሉ ሲሳለቁበትም ነው የሚታዩትም። በእነዚህ 2 ቀናት ውስጥ ግን ከህወሓት መንደር የሚሰማው ነገር ድርጅቱ ሁለት ቦታ መከፈሉን የሚያስረግጥ እየሆነ ነው። ህወሓት አሁን ለሁለት የተከፈለ መሆኑን የድርድር ቁልጭ አድርጎን ያመጣበትም። ድርድር ማድረግ ለህወሓትም ሆነ ለትግራይ ህዝብ የተሻለው መንገድ ነው በሚሉትና ከዚህ ቀደም ህዝቡን ያዋጋንባቸው አቋማችንን ጥለን አንደራደርም በሚሉት መካከል ያለው ልዩነት እንደዚህ ቀደሞ በትግራይ ጓዳ ብቻ ከመወሰን ተሻግሮ አደባባይ ላይ መሰጣቱን ቀጥሎበታል። ከወራት በፊት ህወሓት ከሸዋ ወደ ትግራይ ሲመለስ በጦርነቱ መሸነፉን አስመልክቶ በጀነራል ጻድቃን ገብረትንሳኤ የሚመራው ቡድን የድርጅቱ አመራር ላይ ከፍተኛ ወቀሳ ሲያሰማ ሰንብቶ ነበር። የድርጅቱ ጓዳ ያልበቃቸው የሚመስሉት ጀነራሉ ግን አንድ በአፍሪካ ጉዳዮች ላይ በሚያጠነጥን የድረገጽ መጽሔት ላይ በጦርነቱ የተሸነፍነው ይላሉ። በጦርነቱ የተሸነፍነው የድርጅቱ አመራር ፖለቲካዊ ስራውን በአግባቡ ባለመስራቱ ነው ሲሉ ጽፈው እንደነበር ይታወሳል። ከዚያ በኋላም የህወሓት ምክትል ሊቀመንበር በሆነችው በቅጥያ ስሟ ሞንጆሪኖ ዙሪያ የተሰባሰበው ቡድን ተሸንፈንበታል ላሉት ውጊያ ፕሬዝደንቱን አሊያም ደግሞ ደብረ ጽዮንን በአደባባይ ሲከሱ ተሰምተዋል። አሁን ይህ መወቃቀስ በግልጽ እየወጣ ነው። ከ2 ቀናት በፊት በደብረ ጽዮን ፊርማ ለኬንያው ፕሬዝደንት ኡሁሩ ኬንያታ፣ ለወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝደንት ማኪ ሳል፣ ለተባበሩት ዩናይትድ ኤምሬትሱ መሐመድ ቢን ሰልማን እና ለታንዛኒያው ፕሬዝደንት ሳሚ ሐሰን የተላከው የአደራድሩን የተማጽኖ ደብዳቤ የድርጅቱን አሁናዊ አቋም በግልጽ ያሳያልም። የአፍሪካ ህብረት ስለ ጦርነቱና ስለወረደብን መከራ ዝም ብሏል ሲል ህብረቱን የሚወቅሰው ይህ ደብዳቤ ለድርድር ብዙ ርቀት መሄዳችንን በደካማነት እንዳትወስዱብን ሲልም ለዓለም አቀፉ ማህበረሰብ ተማጽኖን አሰምቶን የሚታየው። ከዚህ ባለፈም ህወሓት የኦባሳንጆን አሸማጋይነት አስመልክቶ አቋሙን በግልጽ አውጥቶን የታየው። ኦሉሴጉን ኦባሳንጆን አንፈልገውም የሚለው የህወሓት ጩኸት እንግዲህ አደባባይ ከመውጣቱ በፊት ካለፈው አንድ ሳምንት ጀምሮ በዲያስፖራው የህወሓት ልሂቃን ቡድን ሲሽከረከር ነበር። በአፍሪካ ህብረት አማካኝነት የአብይ መንግስትንና ህወሓትን ለማሸማገል የተሰየመው ኦሉሴጉን ኦባሳንጆ መነሳት አለበት፣ በእርሱ ቦታም ከ3 ወራት በኋላ ስልጣኑን የሚለቀው የኬንያው ኡሁሩ ኬንያታ መተካት አለበት የሚል ድምፅ በርክቶ ነበር። ህወሓቶችም ለኦባሳንጆ መነሳት ምክንያት አድርገው እያቀረቡት ያሉት ደግሞ ስለ ቅድመ ድርድሩ ነጥቦች በህወሓት በኩል የሚነሱትን ጉዳዮችን ለምዕራቢያኑ በዝርዝር አስረድቶ ከማሳመን ይልቅ በድርጅቱና በፌዴራል መንግስቱ መካከል ያሉትን ሁሉንም የግንኙነት መስመሮች በራሱ በኩል ብቻ እንዲያልፉ በማድረግም የመደራደር አቅማችንን ለማሳነስ እየሰራ ነበር በማለት ነው ኦሉሴጉን ኦባሳንጆን ህወሓት ሲወቅሰው የከረመውም። ከዚያ ባለፈም የሚሰጣቸው ቃለመጠይቆች ላይ ለፌዴራሉ መንግስት የሚያደሉ ናቸው የሚለውን ውግዘትም ደጋግመው አሰምተውባቸዋል። ህወሓት የእኛ ምሁር እያለ ለብዙ ዓመታት ከሚመካባቸው ሰዎች መካከል አንዱ የሆነው መድህኔ ታደሰም ይህንን ቅሬታ የአፍሪካ ህብረት አቅመ ቢሱን ኦባሳንጆን በመምረጥ ለትግራዋያን ስቃይ ግዴለሽነቱን አሳይቷል። ኦባሳንጆ ዋናው ስራ ያደረገው ሌሎች ዓለም አቀፍ ድርድሮች እንዳይካሄዱ እንቅፋት መሆን ነው ሲልም በግል የማህበራዊ ገጹ የህወሓት አቋምን ቀደም ብሎ አሰራጭቶ ነው የታየው። ነገሩ ግን ያለው እነዚህ ክሶች ላይ ሳይሆን በኦባሳንጆ ቦታ ይተካሉ ስለሚባሉት ኡሁሩ ኬንያታ ነው ነገሩ የሚያጠነጥነው። ከዚህ ቀደም እንዳስደመጥናችሁ አሊያም እንደነገርናችሁ በሶማሊያ የተደረገውን ፕሬዝደንታዊ ምርጫ ሐሰን ሼህ መሐመድ ማሸነፉ ለህወሓት ታላቅ የምስራች ነበር። በሐሰን ማሸነፍም ህወሓት የተደሰተባቸው ምክንያቶችን ጠቃቅሰንላችሁ ነበር። ከሞቃዲሾ ጋር የነበራት የጫት ንግድ እንኳን ለ2 ዓመታት አቋርጣ የነበረችው ኬንያ ከሐሰን መምጣት በኋላ እነሆ ጀምረዋለች። ኬንያታም የሶማሊያውን ፕሬዝደንት መመረጥን ተከትሎ በተደረገው የበዓለ ሲመት ፕሮግራም ላይ ከአብይ አህመድ ጋር ያለውን ኩርፊያ በአደባባይ እስከ ማሳየትም የደረሰ ሰላምታ ነፈጋም ታይቶባቸዋል። ኡሁሩ ኬንያታ ከ3 ወራት በኋላ በሚደረገው የኬንያ ፕሬዝደንታዊ ምርጫ ውስጥ የማይሳተፈው ይኸው ኡሁሩ ኬንያታ ሁለቱን ኃይሎች እንዲያሸማግል ከአሜሪካ በኩል የታመነ አሸማጋይ ተደርጎ በጦርነቱ ማግስት ላይ አብይንና ደብረ ጽዮንን በተደጋጋሚ ካነጋገረ ወዲህ ስለ ሽምግልና ማንሳቱን ትቶት ነበር። ካለፉት ሳምንታት ወዲህ ግን አብይ አህመድ ኢሳያስን ወደ ጎን አድርጎ ከአዲሱ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ እና ኬንያታ ጋር ወዳጅ ከመፍጠር ውጪ አማራጭ የለውም ብሎ ያመኑ የሚመስሉት ምዕራቢያኑ ዲፕሎማቶችም ከወራት በኋላ ምንም አይነት አገራዊ ኃላፊነት የማይኖርበትን ኬንያታን በኦባሳንጆ ለመተካት ህወሓትን ሲገፋፉ ከርመውም ነበር። ህወሓትም በዚሁ ደብዳቤው ላይ ኦባሳንጆ አዛውንት ስለሆነ አክብረን ብንቀበለውም ለአብይ ያለውን ቅርበት ሳናስተውል ቀርተን አይደለም በማለትም በኦባሳንጆ አሸማጋይነት ላይ ታንዛኒያ አሩሻ ከተማ ውስጥ ይካሄዳል ተብሎ ሲነገር ከነበረው ድርድር ራሱን ማግለሉን ጠቁሟል። ህወሓትም በሁለቱም ወገኖች መካከል ናይሮቢ ስለመገናኘት የተደረገው ስምምነት እንቀበላለን፣ ምክንያቱም ፕሬዝደንቱ ኡሁሩ ኬንያታ እናምነዋለን የሚለው የመግለጫው ነጥብም አንድ ነገር መዞ የሚያመጣ ይመስላል። ይኸውም በኢሳያስ አፈወርቂ አነሳሽነት ፋርማጆንና አብይን ይዞ የነበረው የኩሽቲክ ጥምረት ተብሎ ይጠራ የነበረው የሶስቱ ስብስብ ኬንያ በአፍሪካ ቀንድ ውስጥ የበላይነቷን ለመያዝ ስትጠቀምበት የነበረውን ኢጋድ ማዳከም፣ በዚህም የተነሳ ኢትዮጵያና ኬንያ መካከልም ከፍተኛ ውዝግብ ፈጥሮ እንደነበር ይታወሳል። አሁን ያ ጥምረት ፈርሷል። ኬንያ ሶማሊያን ጨምሮ ኢጋድ ውስጥ የነበራትን ተጽዕኖ ፈጣሪነቷን መመለስ ኢሳያስን በማግለል ኢትዮጵያን የቀንዱ የምዕራብ ተወካይ ተደርጋ የምትታሰበውን ኬንያን ወደፊት በማጣትም ለህወሓት መጠናከር በሮችን መክፈቱ ነው ዋና ነጥቡም። በትላንትናው ዕለት ግን የተወካዮች ምክር ቤት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ጋር ለመደራደር በአቶ ደመቀ መኮንን የሚመራ ኮሚቴ መቋቋሙን ከተናገሩ ከሰዓታት በኋላ ወዲያው ደብረ ጽዮን ገብረ ሚካኤል መቀሌ ውስጥ ጋዜጠኞችን ሰብስቦ መግለጫውን ሰጥቶ ነው የታየው። ደብረ ጽዮን በትግረኛ ቋንቋ በሰጠው በዚሁ መግለጫው ላይ ከላይ ከጠቀስነው ደብዳቤ የተቃረኑ ነጥቦችን አንስቷል። በዚሁ ንግግሩ ላይ የኤርትራ ሰራዊት ከትግራይ ሳይወጣ አንደራደርም ያለው ደብረ ጽዮን እስካሁንም ምንም አይነት ድርድር አልተካሄደም፣ ህዝባችን ተከቦና መሬታችን ተወስዶ ባለበት ሁኔታ ወደ ድርድር የምንሄድበት አንዳች ምክንያት የለም ሲል ነው የተደመጠው። ከዚህ በተጨማሪ የህወሓቱ መሪ ዓላማችን ብሎ ያስቀመጣቸው ጉዳዮች ላይ ከዓመት በፊት ህወሓት ለመደራደር ያስቀመጣቸው ነጥቦች ናቸው። ሉዓላዊ የክልላችን ድንበር ማስጠበቂያ፣ ሪፍረንደም ማካሄድና ለተካሄደብን የዘር ማጥፋት ሙከራ ኃላፊነቱን የሚወስዱትን ሰዎችን ወደ ፍርድ ማምጣትና ለዚህም ካሳ መጠየቅ የሚሉት የደብረ ጽዮን ነጥቦችን አስተሳስረው የሚያነሷቸው ተያያዥ ጉዳዮች አሉ። ምንድናቸው ስንል አንደኛው ጉዳይ ከዚህ የደብረ ጽዮን መግለጫ 2 ቀናት በፊት የተለቀቀ ደብዳቤ አለ። ለመደራደር አንዳችም ቅድመ ሁኔታ አላስቀመጡም። ደብዳቤው በደብረ ጽዮን ፊርማ ይውጣ እንጂ ከደብዳቤው ጸሐፊ ሌሎች የህወሓት አመራሮች ጋር እጅጉን የሰፋ ልዩነት እንዳለው በግልጽ ይጠቁማል። የደብዳቤው ላኪዎችም ድርድሩን አብዝተው እየፈለጉ ፕሬዝደንቱ ደብረ ጽዮን ግን ድርድሩ ሊካሄድ የማይችልባቸው እነዚህ ነጥቦችን በመናገር ለደጋፊዎቹ እኔ የለሁበትም የሚመስል መልእክትን አስተላልፎ ነው የታየው። ይህንንም ሲያጠናክረው ከህዝባችን ጋር በክልሉ የተለያዩ አካባቢዎች ባደረግናቸው ኮንፈረንሶች ላይ ትግሉ ወደ መጨረሻ ደረጃ መድረስ እንዳለበት መግባባት ላይ ተደርሷል ሲልም ከድርድር ይልቅም በቀጣዮቹ የክረምት ወራት ላይ ተወስዶብናል የሚሉትን ግዛት ለማስመለስ ውጊያ እንደሚከፍቱ ጠቁሟል ራሱ ደብረ ጽዮን። ሌላኛው ጉዳይ ሪፍረንደም ነው። በኢትዮጵያ ውስጥ እንቀጥላለን ወይንስ እንገነጥላለን የሚለው ጉዳይ ሳንወሰን ስለ ድርድር ማሰብ አያስፈልገንም የሚለው የድርጅቱ አቋም ነው። ከትግራይ መድረክ ገሸሽ ከተደረገ ሰንበትበት ብሎ ነበር። አሁን እንደ አዲስ ይህ ጉዳይ ተነስቷል። ድርድር ያስፈልጋል የሚለውን የህወሓትን አንደኛውን ክንፍ ከህዝቡ ለመነጠል የተወረወረች አጀንዳ ይመስላል የሚለው ግምት ደግሞ ሚዛን የሚደፋ ይመስላል። ይህንን በደብዳቤውና በደብረ ጽዮን መግለጫ መካከል ያለው ግልጽ ልዩነቶች የታዘበ እንደሚናገሩትም የድርድርን አስፈላጊነት አስመልክቶ አሁን ድርጅት ውስጥ የተፈጠረውን ሁለት ክንፍ ተጠቅሞ የበለጠ ክፍፍሉን ለማባባስ የአብይ መንግስት አንድ ነገር ማድረግ እንደሚችል ያነሳሉ። ይህም ድርድሩን ገፍቶ ወደፊት መውሰድ፣ ጠርዘኛውን የደብረ ጽዮን ክንፍ ማዳከም፣ በዚያውም ድርጅቱን ማድቀቅ ይቻላል ይሆናል የሚለው የብዙዎች መላምት ነው። መጨረሻው ምን ይሆን የሚለው ብዙዎችን እያነጋገረ አሁንም ድረስ ቀጥሏል። እኛ እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።